ወደ ፕሮፌሰር ሀሰን ስመጣ፣ ወደ ፕሮፌሰር መሐመድ፣ በኤርትራ በኩል የተወሰደ አንድ initiative ነበረ፣ የጽምዶ የሚል እንቅስቃሴ በኤርትራ በኩልና በትግራይ ህዝቦች መካከል፣ በኤርትራ በኩልና እንደዚሁም በአፋር ህዝቦች መካከል፣ አሁንም ያው ከአማራ ህዝብ ጋር እየተሰራበት እንደሆነ ይገባኛል። እዛ ላይ ብዙ ሰዎች በኢትዮጵያ በኩል በተለይ government ያሉት ሰዎች እንደ negative የሚወስዱ ሰዎች አሉ፣ በኤርትራና በኢትዮጵያ በትግራይ በኩል የተነሳው ማለት ነው። እና አብይ አህመድ ኬንያ ሲሄድ ይህንን ተናግሮ ነበረ እና እችን አንድ እንስማት።
To see my own people who can speak my language from the other side. And it is a great joy for me to witness that we are one people, one family into two countries with artificial border. This artificial border, in my opinion, will be dismantled. These people can be transformed into one family, one country, one people with great joy and cooperation. Ergaan kun dhumaa isin maatii tokko afaan tokko dubbattu.
መልካም። So በኬንያና በኢትዮጵያ በኩል ያሉትን አንድ ቤተሰብ ናቸው የሚል እና ሁለት ሀገር ላይ ያሉ መሆናቸውን ይገልጻል። ጥሩ ግንኙነት እንዳላቸውም ይናገራል እዛ ላይ። ዞሮ ዞሮ ግን የመሰልቀጥ ነገርም ይመስለኛል። ይህን artificial border ደግሞ መስበር አለብን ደግሞ የሚል ደግሞ ነው ያነሳል። እና እንዴት ነው የሚያዩት? ቅድም የተነሳበት ላይ ሀሳብ መስጠት ከፈለጉ እዛ ላይ ሀሳብ መስጠት ይችላሉ። ከዛ ባሻገር ግን በኤርትራና በኢትዮጵያ በኩል እየተወሰደ ያለው በትግራይና በአፋር ጋር ያለውን initiative እንዴት ነው የሚያዩት እርስዎ? Unmute አድርጎ፣ mute ላይ ነው ያሉት መሰለኝ።
እያዳመጣችሁ ነው?
አሁን አሪፍ።
ትሰሙኛላችሁ? በመጀመሪያ ደረጃ ይህንን ንግግር ጠቅላይ ሚኒስትሩ ለመጀመሪያ ጊዜ ኬንያ ሄደው ማርሳቤት ላይ ነው ስብሰባውን ያካሄዱት። እዛ ስብሰባ ላይ የኬንያ ኦሮሞዎች አንድ ሴኔተር እና አንድ ሌላ politician እዛ የተሳተፉ እኔ ናይሮቢ አግኝቻቸው ነበረ። ልክ እሳቸው እንደመጡና እንደሄዱ በኋላ ጊዜ እንዴት አያችሁት ብዬ ጠይቄያቸው ነበር። መሐመድ፣ እኛ ይሄን ሰውዬ ሄደን አዳምጠነው ነበር አሉ። እና ልክ እንዳዳመጥነውና በንግግሩ ላይ እንደሰማነው የሚያሳዝነው እንደዚህ አይነት ወደ ኋላ የቀረና ሰፊ አመለካከት የሌለው ሰው ዛሬ በስመ ኦሮሞ በትረ ስልጣኑን ይዞ ወደ ኋላ የቀረና ለኦሮሞም ትልቅ አደጋ የሚያመጣ ነው ብሎ ነው የነገሩኝ እነዚህ ሁለቱ ሰዎች። ምክንያቱም አድማሱ ሰፊ ያልሆነ የጮሌ ጨዋታና የጠባብ ጨዋታ፣ በሄደበት ቦታ የመሰለው ሙዚቃ የሚዘፍን ነው። እንደ state እና እንደ መንግስት የሚያስብ ሰው አይደለም፣ ጨቅላ ነው ብሎ ነገሩኝ። የሚገርመ ነገር በዛን ጊዜ እኛ ለውጡን ስለምንደግፍ እኔ ንግግራቸውን ዝም ብዬ በ note ያዝኩና ከ3 ዓመት በኋላ ግን ያ ንግግራቸው እውነት ሆኖ ብቅ ብሎ ወጣ። ይገርመሃል። እንዴት እንደገና አግኝቻቸው ለምን እንደዚህ ልትገመግሙ ቻላችሁ? እኛ እኮ ከኢትዮጵያ ውስጥ ካለው ኦሮሞ የምንለየው statesmans ያላቸው ሰዎች ስር ነው የኖርነው አሉ። የፖለቲካ ንቃታችን እዛ ኢትዮጵያ ውስጥ ካለው ኦሮሞ የሚጨቆን የነበረ እንደ ባሪያ treat ከሚደረገው ጋር አብረን አልኖርንም። እኛ የራሳችን የኬንያን history develop ያደረግ ሰው ነው። ስለዚህ የዝንብም እብድ መለየት እንችላለን እንኳን የሰው አሉ። ስለዚህ ይህን ሰውዬ ያኔ ነው የገመገምነው አሉ። እውነታቸውን ነው። ይሄ ሰውዬ ብዙ ንግግሮች አድርጓል። አሁንም ደግሞ ይህንን እዚህ ገባ የማይባል፣ አንደኛ እዚህ ላይ ልናስቀምጠው የምንችለው፣ እኔ አሁን ቅርብ ጊዜ ነው ከኤርትራ የመጣሁትና አብዛኛው የኤርትራ ሕዝብ ስታናግረው ወይንም ደግሞ ቁጭ ብለህ ሻይ ስትጠጣ ከነሱ ጋር ድሮ የነበራቸው እንዴት ነው ኢትዮጵያ፣ ስለ ኢትዮጵያ ሲጠይቁ የነበረው ሁኔታ ምናምን በጣም ከቀዘቀዘ አንድ ዓመት በላይ ነው። የሚጠይቅህም ሰው የለም። በጣም የሚገርማቸው ግን እንደዚህ አይነት ሰው እንዴት መጣ ብሎ ነው የሚጠይቁ። ቢጠይቁ ምንድን ነው ይሄ ሰውዬ ምንድን ነው የሚፈልገው? ለሀገሪቷም ሆኖ ለቀጠናውም ሰፊ አስተሳሰብ ያለው ሰው አይደለም።
ጦርነት እንደሆነ ጦርነትም አይቶ አያውቅም። እዚህ ባድመ ዘበኛ የነበረ ሰው፣ ዝም ብሎ እንደው ድምፅ መስሚያ ነገር ይዞ ሲሯሯጥ የነበረ ሰው እንጂ ምንም አይነት ትግል ውስጥ ገብቶ ምን ብሎ ምናምን ያደገም ሰው አይደለም። ምንድን ነው የሚፈልገው? ብዙዎቹ conclusion የመጡት ይሄ ሰው የኢትዮጵያን ሊያፈርስ ነው የሚፈልገው ብሎ ደመደሙ። ምክንያቱም ምንም አይታያቸውም። ከዚህ አሁን ከሚያደርገው ነገር ምንም አዲስ ነገር እንደማያወጣ አይታያቸውም። የእኔ ግምገማ ግን ሰውየው አሽከር ከሆነ ቆይቷል። ይህን ሁሉ ዘፈን የሚዘፍነው ለምትቀልበው ኤማሬትስ ነው። ኤማሬት የራሷ ስትራቴጂ ሊኖራት ይችላል። የራሷ የመስፋፋት ሀሳብ ሊኖራት ይችላል። ትንሽ ሳንቲም የምትወረውርለት እሷ ልትሆን ትችላለች። ይሄ ግን ለኢትዮጵያ ምንም አይነት ራዕይም ለሞላውም ኦሮሞ እሱ ተወለድኩት ለሚለውም ክፍል የሚያስብ አይደለም። ከምኒልክ የበለጠ ኦሮሞችን የገደለ ሰው ነው፣ የጨፈጨፈ ሰው ነው። አብዛኛው ኦሮሞ አሁን ለሚያዳምጠኝ ሁሉ ይሄንን ለማረጋገጥ ከፈለገ የኦሮሞ ምሁራኖችን እዚህ አምጥተን መጠየቅ አለብን። የኦሮሞ ቁጥር፣ የኦሮሞ ሕዝብ ግድያ፣ አሁን በየገጠሩ የሚገደሉት የሚያልቁት ቤቱ ይቁጠረው። አሁን ደግሞ ጨራረሰና አንዴ የአባያ መጣ፣ ከዛ ተሻገረና ደግሞ አሁን አሰብ መጣ። አሁን እሱ ትልቅ tactician ሆኖ እሱ እንግዲህ ተጠግቶ እንደገና ኤርትራን እወጋለሁ የሚል አመለካከት develop አድርጓል። አቅሙም ያለው አይመስለኝም። ኤርትራኖች ግን እኛ በሰላም ከጎረቤቶቻችን መኖር እንፈልጋለን፣ እኛ የታሪክ እስረኛ አይደለንም አሉ። ትላንትና የነበረው ስርዓት፣ ትግራይ ውስጥና ኢትዮጵያን ሲያስተዳድር የነበረው ስርዓት እኛን ለማጥፋት ያላደረገው ነገር የለም። ተሸጋግሮ የሰንዓ group ፈጥሮ፣ ከነበሽር ከሱዳን ጋር ተቃቅፎ፣ አልፎ ተርፎ አብዱላሂ ዩሱፍን የሶማሊያን አጥፍቶ የሰንዓ group ተብሎ በስተጀርባ እንግሊዝና አሜሪካንም ተደምሮ ሌሎችንም አፍሪካኖቹን አስፈራርቶ ምናምን ኤርትራን ከ map ለማጥፋት ያላደረጉት ፕሮግራም አልነበረም፣ ያልሞከሩትም ስራ አልነበረም። ኤርትራንም quarantine አስገብተው ኤርትራንን ለማዳመጥ ከውስጥ፣ in fact በአፍሪካ modern African ታሪክ ውስጥ ኤርትራን ለማጥፋት የተደረገው ሙከራ ሁሉ ራሱን የቻለ ትልቅ የአፍሪካ ታሪክና የአፍሪካ ትግል ነው ብዬ ነው እኔ የማየው። ያ ሁሉ ፈረሰ፣ አልተቻለም። በችሎታቸው፣ በአቅማቸው፣ በህዝባቸው ጽናት እንደምንም ብሎ ተሸጋገሩትና የነበረውም ስርዓት ራሱ ቀለጠ፣ እንደ አይስክሪም ጠፋ፣ ጊዜ አጠፋው። እሱን ራሱን ደግሞ ስልጣን ላይ እንዲቆይ ያደረገው ያ ጽምዶ ነበር። የመጀመሪያው ጽምዶ የኤርትራ ኃይልና የኤርትራ መንግስት ከሱ ጋር ስለቆመ፣ ከዛ አልፎ ተርፎ እንዳውም አንድ part ኡን ነፃ ካወጡ በኋላ ፋኖን መስርቶለት፣ ፋኖን እሱ አልመሰረተውም። ፋኖ ትግል መሰረተው። ያንን ትግል አጠናክሮ ደግሞ ፋኖ ሆኖ እንዲታጠቅ ያደረጉት ወንድሞቻችን ኤርትራኖች ናቸው። በነበረው ሁኔታ በኃይል አሰላለፍ የነበረውን ኃይል አሰላለፍ ቀለበሱት። አሜሪካኖቹ፣ ምዕራቦቹ የነበራቸው የኃይል አሰላለፍ ደግሞ ሌላውን ተጠቅሞ 27 ዓመት ያንን ሀገር ሲያስተዳድር የነበረውን ክፍል፣ አኩርፎ ወደ ራሱ ሰፈር የገባውን ክፍል ተጠቅሞ ለማጥፋት ፈለጉ። Calculation ኑ ተበላሸባቸው፣ ተሸነፉ። ሲሸነፉ ነው ይሄ ሰውዬ ሮጦ ፕሪቶሪያ የገባው። ካሸነፈ በኋላ ከሚገርም ነገር በነበረው alliance። አሁን ማየት ያለብን ምንድን ነው? በጮሌነት እሱ አንዱን አዳክሜያለሁ፣ አሁን ደግሞ ማዳከም አለብኝ፣ ኤርትራን አነጣጥሮ ከኢማሬቶቹ ጋር እነሱ ባበሉት ባጠጡት ልብስና ዘፈን ክቦት ምናምን እዚህ ደርሷል። ጥያቄው ምንድን ነው? ኢትዮጵያኖች ምን ይፈልጋሉ ነው። እኔ ኢትዮጵያዊ ነኝ። ኢትዮጵያ በሰላም ከጎረቤቶቿ ጋር እንድትኖርና አብራ እንድትሰራ ከሚፈልጉ ሰዎች አንዱ ነኝ። ኢትዮጵያኖች ግን ሀገራቸው እንድትኖር ይፈልጋሉ ወይ? አገራቸው ላይ ያንዣበበ ከፍተኛ ችግር አለ። ይሄ ችግር ግን በአቅልና በመተባበር እና ይሄን ሰውዬ ማፍረስ ካልቻሉ አገራቸውም ሊፈርስ ይችላል። የሀገሪቷ ሁኔታ ቅድም የጠየከኝ አፋሮቹ ይህን ስለተገነዘቡ ነው። አሁን ባለው ጽምዶ ማለት እኮ united front ማለት ነው። ከኛ መሬት ላይ ተሻግረህ ከሌላ ሀገር ጋር ጦርነት አትፈጥርም። እኛ ልጆቻችን በጦርነት ብዙ suffer አድርገዋል። የአፋር area ውስጥ የነበረው ግድያና ምናምን እድሜ ለኤርትራ ጦርና የኤርትራ መንግስት ነው save አድርጓቸው እነሱንም እዛ የነበረውን ኃይል እንዲያፈርሱ፣ ከዛም አልፎ train አድርጎ ያን ሁሉ እንትን ያደረገላቸው። አፋሮች እኮ ውለታውን አይረሱም። የራሳቸው ባህልና ሳይኮሎጂ ያላቸው ሰዎች ናቸው። አልፎ ተርፎ እሱ ትግራይን አፍርሻለሁ፣ በጎሳና በጎጥ ከፍያለሁ፣ ስለዚህ ቀስ ብዬም ትግራይን እቆጣጠርና ከኤርትራ ጋር ጦርነት ፈጥራለሁ የሚል የእሱ ተረት ተረት ሊሰራ አልቻለም። የኤርትራ እና የትግራይ population to certain extent እኛ ሰላም እንፈልጋለን፣ ጦርነት በመሬታችን አንፈልግም አሉ። እንዳውም ከዛም አልፎ ተርፎ ወደፊት ከሞላው አማራም ጋርም ጽምዶ ሊፈጥሩ ይችላሉ። ስለዚህ አሁን እሱ ነገሩን ቀለበሰና የሰሜንና የደቡብ ጦርነት አድርጎ ለማቅረብ ወንድሞቼንም ኦሮሞቹን አስፈራርቶ ሰሜኑ ተነሳብህ፣ ሴሜቲኩ ተነሳብህ የሚል ሌላ የጠንቋይ ጦር ቋንቋ ይዞ ብቅ ብሏል። ስለዚህ ኢትዮጵያኖች አሁን መንገዳቸው ኪሳቸው ውስጥ የገባ ትልቅ ጣጣ አለ። ከማንኛውም በበለጠ ይሄንን ስርዓት ቶሎ ብሎ አግልለው ከጎረቤቶቻቸው ጋር ሰላም መኖር የሚፈልጉ ከሆነ በመጀመሪያ ደረጃ መጀመሪያ ሰልፍ ላይ ሆነው መታገል ያለባቸው እነሱ ናቸው። ከዛ አልፎ ተርፎ ግን በፉከራ በዘፈን፣ እኔ ትዝ ይለኛል ወጣት ሁኜ ልክ ለውጡ አዲስ አበባ ውስጥ ለውጡ ኢትዮጵያ ውስጥ ለውጡ እንደመጣ ብዙ ወጣቶች አብዮታውያን የሆኑ አንድ ትምህርት ቤት ላይ፣ አሁን አሜሪካ አሉ። እንዳውም እነሱ ይደውልልህ ይሆናል በሚቀጥለው ጊዜ፣ ምንድነው የሀገሪቷ ችግር በሚለው ላይ ስንጫወት እኔ ያደረግኩት speech ነበር በዛን ጊዜ። የሀገሪቷ major ጥያቄዎች አንደኛው የኤርትራ ጥያቄ በሰላም መፈታት አለበት ነው ያልኩት። ይሄ 1975 ነው። የኤርትራ ጥያቄ በሰላም ካልተፈታ ግን የ organized የሆነው military group ነው ስልጣኑን ይዝና ያንን ስልጣን ከያዘ በኋላ ጥቂት እንደቆየ ዘመቻውን የሚያስፋፋው ወደ ኤርትራ ነው። እኔ ትዝ ይለኛል አጥናፈ አባተ የሚባለው የደርግ ምክትል እንትን የነበረው ሚሊሺያ ሰብስቦ ኤርትራ ሄዳችሁ፣ ገመድ እኮ ነው የሰጣቸው። ጥቂት ሽፍቶች ነው ያሉት አረብ ያሰለጠኗቸው፣ ይዛችሁ አምጡልኝ ብሎ ጎንደር ላይ speech አድርጓል። የኢትዮጵያ ቴሌቪዥን ይሄንን አሳይቷል። ግን የኤርትራ ትግል ቀላል አለመሆኑን የመንግስቱንም ስርዓት ያፈረሰ፣ አልፎም ተርፎ የኤርትራ ትግልና የኤርትራ ህዝብ ጽኖት ያለውን የወያኔንም ስርዓት ያፈረሰ፣ ከዛ መማር እንዴት አልተቻለም ነው የምለው። ኢትዮጵያኖች ነቅተው ይሄንን ታሪክ በደንብ አንብበው ተረድተው የራሳቸውንም ህልውና ወዴት እንደሚያመራ ካልተገነዘቡ ኢትዮጵያ ትልቅ አደጋ ላይ ያለች ማለት ነው። የማንም እብድ እየተነሳ የሚፎክርባት ሀገር ሆናለች። ይሄ ደግሞ ኢትዮጵያን የትም አያደርሳትም። እኔ conclude የማደርገው ምንድን ነው፣ ጭንቀቱ ኤርትራ ውስጥ የኤርትራ ህዝብ ጭንቀቱ የለውም። የአብይ መንግስት ጦርነት አድርጎ ያሸንፈናል ወይንም ጦርነት አድርጎ ኤርትራን ይጎዳል የሚል አንድ ኤርትራዊም ሰው ሲናገር አልሰማሁም። ለሚመጣው ዝግጁ ናቸው። ጦርነቱን አይፈልጉም። ከማንም ህዝብ ጋርም መጋጨት አይፈልጉም። ኢትዮጵያ ጋርም በሰላምና በጥሩ ጉርብትና መኖር ይፈልጋሉ። ግን እዚህ ላይ እኔ ልነግር የምፈልገው ምነው፣ ከተነኩ ግን መልሱን ይመልሳሉ። ስለዚህ ይሄ ፉከራው የት ያደርሰዋል? ምናልባት የመጨረሻው ቀን ይሆናል። የኤርትራን ህዝብ ታሪክና የኤርትራን ህዝብ ትግል ታሪክ በደንብ ስላልተገነዘበ፣ በጣም ያጠና ስላልሆነ፣ አጠገቡ ያሉትም ምሁሮቹም ዲፕሎማቶቹም ምኖቹም ነገሩን እያወቁ ከፍራቻ የተነሳ ዝም ማለታቸው ቤታቸው እንዲፈርስ ነው የሚጋብዙት። እኔ እነሱንም እንደ ተጠያቂ ነው እንትን የምላቸው። ይሄ የውሸት nationalism የትም ሊያዋጣ የማይችል፣ አብዛኛው ህዝብ መኖር ያልቻለበት አገር፣ ኢኮኖሚው የፈረሰ አገር፣ በደሞዙ መኖር የማይችልበት ህብረተሰብ ውስጥ አንተ ተመልሰህ ለአንድ ትንሽ ሀገር፣ ጃንሜዳ ለማታክል ሀገር ጦርነት እገባለሁ ማለት suicide ነው ነው የምለው ወንድሜ ዳዊት።